የምሬን እኮ ነው። እውነት አይኖችሽ ያምራሉ፣ ፀጉርሽ ያምራል፣ ቅንድብሽ ያምራል፣ አፍንጫሽ ያምራል፣ ከንፈርሽም ያምራል። አገቤ ቡና ጋር ስትቀመጪ እንዴት እንደምታምሪ የምር በጣም ነው የምታምሪ። ውበቱ በጣም ደርቶብሻል።
እንግዲህ ዘመን ሲለወጥ አስተሳሰባችንም ይለወጣል ብለን የምናስብበትን ዘመን ይኸው አምና በሙገሳ ዘንድሮ በማባረር አብርሽ እንደዚህ ነው። የሰው ልጅ እንዴት እንደሚቀየር አስቡት ማለት ነው። አስቡት። መሻሻልና ለውጥ ማለት ይሄ ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ይሄ ቪዲዮ viral ወጥቶ አሁን ላይ ፊት ላይ ያስቀምጦታል ቲክቶክ፣ ዩቲዩብ ማለት ማንኛውም ዩቲዩብም ይሁን ቲክቶክ በአመቱ ተመሳሳይ ቀናት የፖስታችሁትን post ወደፊት viral ያወጣል እና በጣም የሚያስገርምና የሚያስደንቅ ነው። ራሴ ትዝብት የወሰድኩበት ነው። እንግዲህ አምና ላይ ከፊት ያስገባሁላችሁ የአምና ቪዲዮ ነው። የዘንድሮን ደግሞ አይታችሁታል እንዴት ሆና እንደወጣች ማለት ነው። ስለዚህ ድራማ እንደሆነ እናውቃለን። ግን ደግሞ ቢሆንም ሰው በአመቱ እያደገ ሲሄድ እየተሻሻለ እንጂ ወይም ደግሞ ነገሮችን እያስተካከለ እንጂ መሄድ ያለበት በቃ ራሱን ዝቅ እያደረገ ወይም ደግሞ ነገሮችን እያበላሸ መሄድ የለበትም። የምናወራው እንደ ድራማው ነው። ቤተሰብ ገባችሁ? እንደ ዋናው አይደለም። የዋና real life ኣቸው አይደለም። ግን ደግሞ እኛ የምናየው 30 ደቂቃ የሚለቀቅ፣ 40 ደቂቃ የሚለቀቅ ፊት ለፊት የምናየው ቪዲዮ ነው አይደል? ቤተሰብ የምናምነውም እሱ ነው። ውስጣቸውን የሚያውቀው ፈጣሪ ነው። የብዙዎች ትዳር በአሁኑ ሰዓት በፊልም በቃ እንደ ፊልም የምናየው እየሆነ ነው ያለው። በጣም ብዙ የምንናፍቃቸው፣ በጣም ብዙ ትዳራቸው ያስቀናናል። እነሱን ስናይ ትዳር ያምረናል የምንላቸው ሰዎች even ከቪዲዮ ጀርባ ሌላ እየሆኑ አሁን ላይ እየወጣ ነው የትዳራቸው ጉድ፣ እየተፋቱ እየተጣሉ ምናምን። ስለዚህ የሆነ እንዴት ነው የምናየው ሁሉ እውነት ነው ብለን ልናምን አንችልም። እነሱ ቢያንስ ድራማ መሆኑን ብዙ የሚያሳውቁ ነገሮች አሉት፣ ጸብ መሆኑ። ግን አንዳንዶች የእውነት ቤታቸው የሚያምር በቃ የደመቀ የፈካ ብዙ ሰላም ያላቸው እየመሰሉ ግን በጣም ብዙ ምሳሌ ብንወስድ እነ ልዩና ቅዱስ አሁን በጣም የሚያስቀና ትዳር የሚባል በጣም ደስ የሚል ሌሎች ሳይዋቸው የሚጓጉት እኔም አንዷ ስለሆንኩ እነሱን ሳይ ትዳር የሚያምረኝ አይነት ህይወት ነበር ያላቸው። ግን ቪዲዮ ላይ እና ከቪዲዮ ጀርባ የምናያቸው ነገሮች በጣም ልዩነት እንዳላቸው ዛሬ ላይ ታዝቤያለሁ ማለት ነው። እና እውነቱን ስንነጋገር በጣም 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 በተለይ ለዚህ ትዳር ዋጋ የከፈለችው ሩታ ናት። እውነቱን ስነግራችሁ በድራማም ትምጣ በእውነቱም ትምጣ በምንም ትምጣ እውነት ከሆነ በኋላ ብዙ ዋጋ የከፈለችው ሩታ ናት። ይሄ ህይወት real ጸብ ሆኖ ቢለያዩ ምንም እንኳን ጥፋት ቢኖርባትም እኔ እሷ ታሳዝነኛለች። አንደኛ ሴት ልጅ ናት። ብዙ የወደፊት ህይወቷን ነው የሚያመሰቃቅለው ይሄ ነገር። ሁለተኛ ያሳለፈችውን ዋጋ ስታስቡት even ቤተሰቦቿን ለአብርሽ ስትል ትታለች። ይህን ታውቃላችሁ። አሁን በድራማ የመጡትን አይደለም እያወራን ያለ ነው። ይሄ አሁን በድራማ የመጡት ሁለት ወንድሞች ነን ተብዬዎች ውሸት ነው። ወንድሞቹ አይደሉም ሲጀመርም። ይሄ ለድራማ የቀረቡ ሰዎች ናቸው። ቤቱም ደግሞ አይታችሁታል የማን ቤት እንደነበረ ቪዲዮ የተሰራበት ቤት። ብዙ ጊዜ እዛ ቪዲዮ ስለማይቀረጽ ነው ሄደው የሰሩበት እና ድራማ ነው እንጂ በፍጹም የነሱ ቤትም አይደለም። ብዙ ነገሩ ውሸት አለው። ግን ደግሞ በእውነተኛው ራሱ ብትለያይ ሩታ ብዙ ህይወቷን ዋጋ የከፈለችበት ትዳር ነው ይሄ ትዳር። ቢያንስ አብርሽ እኮ ማለት ነው አንደኛ ወንድ ልጅ ነው፣ ሁለተኛ ቤተሰቡን ሰብስቦ ነው guys። ቤተሰቦቹን እስኪዋቸው ብዙ ለውጥ አለ እኮ እሱ በህይወቱ ላይ ህይወቱን ቤተሰቡን እየለወጠ ነው በተግባር። ሩታ ሲሆነች እንደሆነ ቤተሰቦቿ ጋር አንድ ቀን የሆነ ነገር ኖሮ አሳልፍ አታውቅም። እህቷ ወለደች፣ እህቷ ክርስትና አስነሳች። ሃይማኖቷ ላይሆን ይችላል፣ ላይመለከታት ይችላል፣ ግን መገኘት ነበረባት። እንደ ሌላው ፍቅር ቢሆን የሆነ አጋጣሚ ሲገኝ ሮጦ ሄዶ ቤተሰቦቻቸው ጋር ቪዲዮ የሚቀርጹ አይደል ብዙዎች፣ በተለይ በበዓል እንደው በትዳራቸው ምክንያት እንኳን እንደው በዓል ጋር ባይሄዱ እንኳን ቢያንስ ከበዓል በኋላ ሄደው የቤተሰቦቻቸው ጋር ያለውን ስሜት ቀርጸው ያሳዩናል። አስባችሁታል? ይሄንን እንኳን ማየት አልቻልንም እኛ። ስለዚህ ዋጋ እየከፈለች ያለችው ሩታ ናት። ግልጹን ስንነጋገር ይሄ በ comment እናንተ 30 ደቂቃ 20 ደቂቃ አይታችሁ ምናምን ምናምን የምትፈርዱት በራሱ ራሱ ባለጌናት የሚያሰኛት ሌሎቹ ምን ሰርተዋል ብላችሁ ቆም ብላችሁ አስቡ። ሌላው YouTuber የትኛው ጨዋነቱ ወይም ደግሞ የትኛውን ጥሩ ነገር ሰርቶ ነው ጨዋ የሚያሰኘው?
አድናቂ የሆነ ማድነቅና ለማድነቅ ይለያያል። ማለት እኔ ማደንቅበት ሰውን የማደንቅበት ነገር ሊኖር ይችላል፣ የምነቅፍበት ነገር ሊኖር ይችላል። እንደ ቪዲዮ ማለት ነው። እኔና እናንተ የምናየው ሁልጊዜ እንደምላችሁ የ30 ወይ የ40 ደቂቃ ቪዲዮ ነው። ከኋላ ያለውን የሰው ማንነት አናቅም። ጨዋ ያልነው ባለጌ፣ ባለጌ ያልነው ጨዋ ሆኖ የሚገኝበት ጊዜ ላይ ነው ያለ ነው። የእያንዳንዱን YouTuber ኦች background እንደዚህ real የማያቸውን የሚሰማቸውን ነገሮች ለእናንተ ባወጣ በግማሹ ትሰድቡኛላችሁ፣ አድናቂ ነን ባዮች ማለት ነው። የማታደንቋቸው ደግሞ ታወድሱኛላችሁ። እኔ ደግሞ ያንን አይደለም የምፈልገው። እውነታው ቀስ እያለ እየነጠረ ይወጣል። ዝም ብላችሁ ጠብቁ። የሁሉም YouTuber ማንነት ቀስ እያለ ይወጣል። ጥሩ ያላችሁት መጥፎ፣ መጥፎ ያላችሁት ጥሩ ሆኖ ደግሞ ታገኙታላችሁ። የዛኔ ደግሞ በቃ ትዝብት ወስዳችሁ ታፍራላችሁ። እናፍራለን፣ እኔም ጭምር ብዙ የምንፈርዳቸው ነገሮች ስላሉ ማለት ነው። እና የሀገሬ ሰው ምን ይላል ሲተርት፣ ያላዋቂ ሳሚ ንፍጥ ይለቀልቃል ይላል ማለት ነው። እና እኔ በጣም ከሩታ ከተሰጣት character የሚያናድደኝ ይሄ ስለሆነ ነው። ከመጀመሪያው ጀምሮ ራሷን ዝቅ አድርጋ እንድትመጣ ተደረገ። ከዛ ደግሞ እንደገና ራሷን ዝቅ ማድረጓ ሳይሆን ተጨቃጫቂ ሆና እንድትሰራ ተደረገች። አልቃሻ ሆና እንድትሰራ ተደረገች። ይሄ የተሰጣት character ነው። ይሄ በጣም ያናድደኛል። ከአመት አመት የማይለወጥ ነገር። Even አሁን ብዙዎች አታልቅሺ፣ እምባሽን አታሳይ ስለሚሏት እንጂ እየተናነቃት ነው የምትሰራው። የልቧ ማለት ነው። ከልቧ የወጣ የሚተናነቅ እምባ አላት። ያ ደግሞ ግልጽ ነው። እኔ እሷም ቦን ከዚህ በላይም ላለቅስ እችል ነበረ። ምክንያቱም ይሄ ትዳር ጠቀመኝም አልጠቀመኝም ቤተሰቤን ትቼለታለሁ። ሴት ልጅ ለዚህ ነው እኔ ብዙ ጊዜ ከቤተሰባችሁ ወንዶችን አታስበልጡ ብዬ የምናገረው ለዚህ ነው። የፈለገ ተአምር ብወደው ከቤተሰቦቼ ላስቀድመው አልችልም። ከማግባቴ በፊት የቤተሰቦቼን ፍቃድ፣ የቤተሰቦቼን ምርቃት ማግኘት እፈልጋለሁ። በእርግጥ እንደገባች እዚህ ህይወት ላይ በድራማ ስለመጣች ብዙ ቤተሰብ አልተቀበለውም። በኋላ ላይ ደግሞ ያለውን ነገር ቤተሰቦቿን አሳምና በፍቅር በሰላም ልትኖር ይገባ ነበር። ሩታ ትልቅ ስህተት የሰራችው እዚህ ጋር ነው። በቃ ከቤተሰቦቼ ጋር ተቃርኔ የሆነ ሁሉን ነገር እንትን ብዬ ወደ ወንድ አላደላም። እኔ ይሄ ራሴ ነው የምነግራችሁ፣ የእሷን አይደለም። ምክንያቱም እኔ ሳምሪ ነኝ፣ እሷ ሩታ ናት። ሁላችንም እንዳስተሳሰባችን ይለያያል። አሁን ላይ ላላችሁት ነው ዋጋ አልከፈልሽም ሁልጊዜ አንቺ ለትዳርሽ ምናምን ለምትሏት እሷ መልስ ሰጥታለች። ዋጋ መክፈል አሳይታናለች። ግልጹን ስነግራችሁ እኔ ላደረገው የማልችለውን ነገር ነው ያደረገችው። ምክንያቱም ከቤተሰቤ ወንድ አስበልጬ እኔ ስለማልሄድ ስለማላደርገው፣ እሷ ግን ያው በፍቅር ፍቅር ያሸንፋል በሚል አድርገዋለች። ይሄ ነገር ደግሞ እስከ መጨረሻው ዋጋ እያስከፈላት ነው የሚሄደው። Even በ real life ዋ ራሱ እያስከፈላት ነው ዋጋ የሚሄደው። ወንድ ልጅ ከቤተሰባችሁ ነው ክብርን የሚጀምረው። ቤተሰባችሁን አክብራችሁ ስትመጡ ነው ወደ እናንተ ስሜቱ ለእናንተ ደስተኛ ሆኖ በቃ ቤተሰቧን ያከበረች እኔም ላከብርላት ይገባል ብሎ የሚመጣው። አሁን በየአጋጣሚው በእያንዳንዱ ነገር እስኪ እዩት። የምር በእያንዳንዱ ቪዲዮዎቿ እንቧ እየተናነቃት የምትሰራ የቤተሰቦቿ ናፍቆት ጭምር ነው፣ እውነቱን ስነግራችሁ ማለት ነው። ስለዚህ አሁን ላይ ሩታ ጨክና ልታደርገው የሚገባው ነገር እንደኔ እንደ ሀሳብ ከቤተሰቦቿ ጋር ገፍታ በደንብ ሰላም መፍጠር አለባት። ይሄ የኔ ሀሳብ ነው፣ የእናንተን አላቅም። በቃ ይቅር በሉኝ ብላ ሀሳቧን አንድ አድርጋ ቤተሰቦቿ ጋር ሰላም ፈጥራ እሱ ለቤተሰቦቹ የሚያደርገውን ነገር እሷም ለቤተሰቦቿ ማድረግ አለባት። ይሄንን ነው እኔ የምለው። ከዛ ውጪ መቼም በግድ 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 የሚሆን ነገር ስለሌለ በግድ አስገድዶሽ ይሄን ቪዲዮም እየሰራሽ እንዳልሆነ አውቃለሁ። ሩታ ስሜቱ የሚኖርሽ የምትከፊው የምታዝኒው እረዳሻለሁ። ከቤተሰብ ተለይቶ የሆነ ነገር ማድረግ በራሱ የሆነ ዋጋ እንደሚያስከፍል አውቃለሁ። ግን ዞሮ ዞሮ ደግሞ የሆነው ሆኗል። አሁን ላለው ግን ከዚህ በኋላ ላለው ማስተካከል ያሉብሽ ብዙ ነገሮች አሉ። ታርቀዋል እኮ ቤተሰቦች ምናምን ልትሉ ትችላላችሁ። እርቅ ይሄ አይደለም። እናቴ ጋር እኔ በአመት በ6 ወር ሄጄ ካላየኋት ይሄ እርቅ አይደለም የሚባለው። እናትም ፊት ላይ የሚነበብ ነገር ስላለ ማለት ነው። እናቷ ፊት ላይም የመከፋት የማዘን ስሜት ስለሚነበብ እናቷ ጋር ሄዳ ብትመረቅ ህይወቷ ይስተካከላል በደንብ ብዬ አስባለሁኝ። እንደ ድራማውም ሳሉት እንደ ተግባር በአካል ያለውን ነገር እኔም እናንተም አናውቅም። እንደ ድራማውና እንደምናየው ቪዲዮ ግን ሩታ ከቤተሰቦቿ የራቀችበት step ሁሌም እንድታለቅስ የሚያደርጋት ነገር ነው ማለት ነው። ቤተሰብ ለማንኛውም ሰላሙን ያምጣልን። እወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። እኔ የሚሰማኝን ሀሳብ ነው፣ እናንተም የሚሰማችሁን ሀሳብ ከቻላችሁ ሴቶች እስከሆናችሁ ድረስ ከስድብ ነጻ የሆነ ሀሳብ አስተያየት ብጽፉ በጣም ደስ ይለኛል። እወዳችኋለሁ። መልካም ጊዜ። ቻው ቻው።